ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። መጽሐፍ ቅዱስና የስውር ኃይላቱ ሴራ። 66ቱ የመጽሐፍ ቅዱስ መጽሐፎች መጻፍ የጀመሩት ከዛሬ 3000 ዓመታት በፊት ነበረ። የመጀመሪያው ዘፍጥረት መጽሐፍ በሙሴ አማካኝነት የተጻፈው በአውሬው አንደኛ ራስ ዘመነ መንግስት ሲሆን፣ የመጨረሻው የዮሐንስ ራእይ ደግሞ በቅዱስ ዮሐንስ 096 ዓመተ ምህረት የተጻፈው በአውሬው አምስተኛ ራስ ዘመነ መንግስት ነበረ። ወይም ደግሞ በሌላ አገላለጽ ከግብፅ ፈርዖናዊ መንግስት እስከ ሮም የዓለም ሀያል መንግስት እስከሆነችበት ጊዜ ድረስ ይሄ ጊዜ በዘመነ ስሌት ሲቆጠር 1600 ዓመታትን ፈጅቷል። መጽሐፍ ቅዱስ መጻፍ በጀመረበት ዘመን በመካከለኛው ምስራቅ ባሉ አገሮች አማልክትን የሚያወድሱ ታሪኮችና የዜማ ስራዎች ይጻፉ እንደነበሩ ታሪክ ይናገራል። እንደ አብነትም ከሜሶጶጣሚያ የተገኘው በአካዲያውያን ቋንቋ የሰፈረው የጊልጋሜሽ አፈ ታሪክና በኡጋሪያውያን ቋንቋ ወይም ደግሞ በዛሬው ሶሪያ ሰሜን ክፍል ይነገር በነበረው ቋንቋ የተዘጋጀው የራስ ሻምራ ጽሑፍ ከታዋቂዎች ተርታ ይጠቀሳል። በግብፅም እነዚህም መሰል የባዕድ አምልኮ ጽሑፎች መጻፋቸው ይታወቃል። ይሁን እንጂ እነዚህ ሁሉ ጽሑፎች እንደ መጽሐፍ ቅዱስ ጽሑፎች ዘመናትን ተሻግረው ዛሬ ላይ አልደረሱም። ቋንቋዎቻቸው ከስመዋል፣ ጽሑፎቻቸውም ተረስተዋል። ይሄ የሆነበት ምክንያት ግልጽ ነው። ስራዎቹ የሐሰት ናቸው። በኢሳይያስ 48 ላይ ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ተብሎ እንደተጻፈው መጽሐፍ ቅዱስ ከእግዚአብሔር ጠላቶች በየዘመናቱ በርካታ ጥቃቶች ቢሰነዝሩበትም ያን ሁሉ አልፎ ዛሬ ላይ መድረስ ችሏል። ወደፊትም ይኖራል። እስራኤላውያን ህልማቸውን ለማቆየት እንደ ፍልስጤም፣ ሞዓብ፣ አሞን እና ኤዶት ብሔራት ጋር አያሌ የውጊያ ጦርነት ታሪኮች አሏቸው። ዕብራውያን በሁለት መንግስት ተከፍለው በነበሩባቸው ጊዜያት የደቡቡ ክፍል በባቢሎናውያን፣ የሰሜኑ ክፍል ደግሞ በአሦራውያን ተደምስሰዋል፣ በምርኮም ተግዘዋል። ተግዘው በሄዱበትም የግሪክ የሐሰት አማልክትን እንዲያመልኩና የገዢዎቻቸውን ባህልም እንዲወርሱ ግዳጅ ቢወድቅባቸውም ፈጣሪ አምላካቸው ፈጽመው አልካዱም። መጽሐፍ ቅዱስም በእነዚህ ሁሉ አልፎ መዝለቅ ችሏል። በ303 ዓመተ ዓለም የሮማው ገዢ ንጉሠ ነገሥት ዲዮቅልጥያን ክርስትናን ለማጥፋት ሲል የክርስትናን ቅዱሳት ጽሑፎች በተገኙበት እንዲቃጠሉ ጥብቅ ትእዛዝ አውጥቷል። ይሁን እንጂ መጽሐፍ ቅዱስም የአውሬውን አምስተኛ ራስ እንዳሰበውና እንዳቀደው ከምድረ ገጽ የሚጠፉ አልሆነም። ለረጅም ዘመናት እንደ ዛሬው የማተሚያ ማሽኖች ባለመፈልፈላቸው መጽሐፍ ቅዱስ ከትውልድ ወደ ትውልድ መተላለፍ የቻለው በሰዎች እጅ ጽሑፍ እየተገለበጠ ነበረ። የመገልበጡን ሥራ በኃላፊነት ሲሰሩ የነበሩት በመጀመሪያ ሶፎሪሞችና ማሶፊኖች የተባሉ ጻፎች ናቸው። በትርጉም ረገድም የዕብራይስጥ ቅዱሳን ጽሑፎች በ300 ዓመተ ዓለም አካባቢ ወደ ግሪክኛ መተርጎም እንደተጀመረ የታሪክ ድርሳናት ይገልጻሉ። የአዲስ ኪዳን 27 መጽሐፎች ግን ከጅምሩም በግሪክኛ ነበር የተጻፉት። በጊዜ ሂደትም በሲሪያክ፣ በኮፕቲክ፣ በአርመን፣ በጆርጂያ፣ በጎቲክ እና በግዕዝ ቋንቋዎች መተርጎም ጀመሩ። ይሄ ማለት ግን በመጽሐፍ ቅዱስ ላይ የሚሰነዘሩት ጥቃቶች መግቻ አግኝተዋል ማለት አይደለም። ቀደም ሲል ለመግለጽ የሞከርኳቸው የእግዚአብሔር ጠላቶች በሆኑ የጥፋት ኃይላት የተወሰዱ የጥቃት እርምጃዎች ነበሩ። ይሁን እንጂ ቀጥተኛው ፍልሚያ በብዙ መልኩ ተልዕኮውን የሚያሳካ ባለመሆኑ ዲያብሎስ ወደ ክርስትናን አስርጎ ባስገባቸው የሃይማኖት አባቶች በኩል ጥቃት ማድረስ ነበር የፈለገው። በተለይም የመጀመሪያዎቹ የወንጌል ሐዋርያ የነበሩት የክርስቶስ ደቀ መዛሙርት እስከ 200 ዓመተ ምህረት መጀመሪያ ባሉት ዓመታዊ በአዳማዊ ወይም ደግሞ ስጋዊ ሞት በማለቃቸው መንጋውን በፍቅርና በእምነት በመጠበቅ ፈንታ በኃይልና በክህደት የሚገዙ የጥፋት ኃይላት መንበረ ስልጣኑን መያዝ ችለዋል። እነዚህ አስመሳይ የሃይማኖት አባቶች መጽሐፍ ቅዱስ በኃይል በመሙላት እንዳይሰራጭ ከወሰዷቸው አሳፋሪ እርምጃዎች ውስጥ ጥቂቶቹን ስንጠቅስ የቦሄሚያ ንጉሥ የሆነው ቨራቲስሙላ በ1079 ዓመተ ምህረት መጽሐፍ ቅዱስን በዜጎቹ ቋንቋ ለመተርጎም የሚያስችል ፈቃድ ይሰጡት ዘንድ ሊቀ ጳጳስ ግሪጎሪ ሰባተኛን ጠይቆ ነበረ። የሊቀ ጳጳሱ መልስ ግን አሉታዊ ነበር። ብዙውን ጊዜ በጉዳይ ላይ ለሚያስቡበት ሰዎች ሁሉን ቻይ የሆነው አምላክ ቅዱሳን ጽሑፎችን በአንዳንድ ቦታዎች ምስጢር ሆነው በመቅረታቸው የሚደሰተው ለምን እንደሆነ ግልጽ ነው። ይኸውም ሁሉም ሰው እንደ ልቡ የሚያገኘው ነገር ከሆነ ምናልባትም ለመጽሐፉ የሚኖራቸው ግምት ዝቅተኛ ይሆንና ሊንቁት ወይም ደግሞ ባለቻቸው ጥቂት እውቀት በተሳሳተ መንገድ ሊረዱትና ወደ ስህተት ሊመራቸው እንደሚችል በማሰብ ነው የሚል መልስ በመስጠት ነበር እንዳይተረጎም የከለከሉት። በ1199 ዓመተ ምህረት ሊቀ ጳጳስ ኢኖሰንት ሶስተኛ በሜስ ጀርመን ለሚገኘው ጳጳስ መጽሐፍ ቅዱስን በአገሬው ቋንቋ መኖሩን የሚያወግዝ ጠንካራ ደብዳቤ ስለላኩላቸው ጳጳሱ በእጃቸው ሊገቡ የቻሉትን በጀርመንኛ የተተረጎሙ መጽሐፍ ቅዱሶችን በሙሉ በእሳት አቃጥለዋል። በ1229 ዓመተ ምህረት በፈረንሳይቱ ቱሉዝ ከተማ የሚገኘው ሲኖዶስ ምዕመናኑና ብዙሃኑ በሚግባባበት ቋንቋ የተዘጋጀ ምንም አይነት የመጽሐፍ ቅዱስ ክፍል ይዘው መገኘት አይችሉም የሚል ድንጋጌ አውጥቷል። በ1233 ዓመተ ምህረት በስፔን ታራጎና የሚገኘው የክልሉ ሲኖዶስ የብሉይም ሆነ የአዲስ ኪዳን መጽሐፍት በሙሉ ተወርሰው መቃጠል አለባቸው የሚል ትዕዛዝ አስተላልፏል። በ1407 በጳጳሱ ቶማስ አረንደል ተጠርቶ በእንግሊዝ የተቀመጠው የቀሳውስቱ ሲኖዶስ መጽሐፍ ቅዱስ ወደ እንግሊዘኛም ሆነ ወደ ሌሎች ዘመናዊ ቋንቋዎች እንዳይተረጎም በጥብቅ ከልክሏል። በእንግሊዝም እንዲሁ የዌስት ግዛት ጳጳስ የሆኑት ስታፎርድ በ1431 ዓመተ ምህረት መጽሐፍ ቅዱስን ወደ እንግሊዘኛ ቋንቋ መተርጎምም ሆነ እንዲህ አይነት ትርጉሞችን ይዞ መገኘት ከልክለው ነበረ። የሮማ ካቶሊክ ቤተ ክርስቲያን የነበራትን ሀያልነት ተጠቅማ መጽሐፍ ቅዱስ በየትኛውም አገር ቋንቋ እንዳይተረጎም ጥብቅ አቋም በያዘችው መጠን አንዳንድ ክርስቲያኖች የመጽሐፍ ቅዱስ በረከት ሁሉም እንዲቋደስ ለማድረግ ከፍተኛ መስዋዕትነትን ከፍለዋል። ከነዚህም ውስጥ ጁሊያን ሄርናንዴዝ የተባለው ስፔናዊ አንዱ ነበረም። ፎክስ የተባለው ጸሐፊ History of Christian Martyrdom በተባለው መጽሐፉ እንደገለጸው ጁሊያን በርካታ ቁጥሮች ያላቸውን መጽሐፍ ቅዱስ በእንጨት በርሜል ውስጥ ካጨቀ በኋላ የራይን ወይን ጠጅ አስመስሎ ከጀርመን ወደ አገሩ ስፔን ለማስገባት አቅዶ ነበረ። ይሁን እንጂ ይጠቆምበትና በሮማ ካቶሊክ ኢንኩዊዜሽን ይያዛል። የመጽሐፍ ቅዱሶቹ ባለቤት ሊሆኑ የነበሩት ሰዎችም ጭምር ተይዘው ካሰቃዩቸው በኋላ አብዛኞቹ የተለያየ ቅጣት ተበይኖባቸዋል። ጁሊያን በእሳት እንዲቃጠል ሲደረግ 20 የሚሆኑቱ ደግሞ በብረት ላይ ተሰክተው በእንጨት ተጠብሰዋል። ከፊሎቹም የዕድሜ ይፍታህ እስራት ተበይኖባቸዋል። ሌሎችም በሕዝብ ፊት በጅራፍ ተገርፈዋል። ታላቁ መጽሐፍ ቅዱስ ይህንን በመሰለው አያሌ ፈተናዎች ውስጥ አልፎ ነው ዛሬ እያንዳንዱ በግለሰብ ደረጃ ማግኘት የሚቻልበት ሁኔታ ላይ የተደረሰው። መጽሐፍ ቅዱስ ጥቃት ሲደርስበት የኖረው በገዛ ተከታዮቹና በለየላቸው የእግዚአብሔር ጠላቶች አማካኝነት ነበረ። ዛሬም ቢሆን በሁሉም አብያተ ክርስቲያናት ዘንድ ያለው አመለካከት አንድ አይነት አይደለም። የተለያዩ አብያተ ክርስቲያናት ስለ መጽሐፍ ቅዱስና የእምነት መሰረት የሚከተሉትን ያላቸውን ድምዳሜ እንመልከት። የአብያተ ክርስቲያናቱን ስም መጥቀስ አያስፈልግም። አንዳንድ አብያተ ክርስቲያናት የክርስትና እምነት በሚመለክበት ማረጋገጫ እውነቶች ከእግዚአብሔር ቃል ወይም ደግሞ ከመጽሐፍ ቅዱስ ቃል ብቻ አይወስዱም። የእግዚአብሔር ቃልና ባህልን በእኩል ደረጃ ተቀባይነት እንዲኖራቸውና ሃይማኖታዊና ስሜታዊ ክብር ማግኘት ይገባቸዋል ይላሉ። የቤተ ክርስቲያን ምክር ቤት ቃልና የጳጳሱ ትእዛዝ ከመጽሐፍ ቅዱስ የበለጠ ስልጣንና ተቀባይነት አላቸው። ቤተ ክርስቲያን ትርጉሙን ካልሰጠች በቀር ማንኛውም አባል የእግዚአብሔር ቃል ሊገባው አይችልም ብለው ያምናሉ። ልክ እንደዚሁ በአንዳንድ አብያተ ክርስቲያናት ደግሞ የእግዚአብሔር ቃል ለመሰረተ እምነት የመጨረሻና የተሟላ ምንጭ ነው ተብሎ አይቆጠርም። የተቀደሱ ልማዶችም መሰረተ እምነቱን በተጨማሪ መወሰን አለባቸው። በእግዚአብሔር ቃል ውስጥ የተገለጹት መለኮታዊ ራእዮችና ቅዱሳት ባህሎችን እውነተኛ ስህተት በማይገኝበት ሁኔታ የምትተረጉመው ቤተ ክርስቲያንና ጉባኤዎቿ ናቸው የሚል ጽኑ አቋም አላቸው። አንዳንዶችም መጽሐፍ ቅዱስ የእግዚአብሔር ቃል አይደለም፣ ብዙ ስህተቶች በስነ መለኮት አስተምሮ ጭምር ይገኝበታል። ስለዚህ እንደ ማንኛውም ዓለማዊ መጽሐፍ ከታሪክ አንጻር እየተተቸ ሊጠና ይገባል። በውስጡ የሚገኙ እውነታዎች በቀጥታ የሚወሰዱ ሳይሆን ምሳሌዎች ናቸው የሚል ተቃውሞን ያራምዳሉ። ገሚሶችም የእግዚአብሔር ቃል ለመሰረተ እምነትና ለሕይወት የመጨረሻው ባለስልጣን ነው። የእግዚአብሔር ቃልና መንፈስ ቅዱስ ለየብቻው ሊታዩ ይችላሉ። በዮሐንስ 6:63 ላይ ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ላይ እንደሚታየው ሁልጊዜ መንፈስ ሕይወት አይደለም። እግዚአብሔር በውጫዊ ሁኔታ በአገልጋዮቹ በኩል ቃሉን ያስተምራል፣ ነገር ግን በመንፈሱ የተመረጡትን ልብ ወደ እምነት ይመራል የሚል አቋም አላቸው። ሌሎቹ አብያተ ክርስቲያናት ደግሞ የእግዚአብሔርን ቃል ለእምነትና ለሕይወት ብቸኛ የበላይ ስልጣን አለው። መጽሐፍ ቅዱስ ከሁሉ በላይ የክርስቶስ መጽሐፍ ሲሆን ወንጌሉ ሰዎችን ወደ እምነት ይጠራና ቃሉና መንፈሱን ፈጽመው አይለያዩም። በሕያው ቃሉ በኩል እግዚአብሔር ሰውን ያጸድቀዋል፣ ያነጻዋል። የእግዚአብሔር ቃል ግልጽ ነው፣ የታዘዘውንም ይፈጽማል ባይ ናቸው። የጨለማው ኃይላት መጽሐፍ ቅዱስን ሳያቃጥሉ ማጥፋት በሚለው መርሃቸው የመጽሐፍ ትርጉምን በማዛባት ብቻ እውነቱን ከሐሰተኛው ለይተን ለማወቅ እስከምንቸገር ድረስ አምታተውታል። ሃይማኖታዊ አንድነት እንዳይኖር አድርገዋል። ሰዎቹ በዚህም የሚገቱ አይደሉም። እንደ የሳጥናኤል ጎል ኢትዮጵያ ዘገባም የዓለም ሕዝብ በተለይም የኢትዮጵያ ሕዝብ በመጽሐፍ ቅዱስ የሚሰጠውን መንፈሳዊ ክብር ለማውረድ በሂደትም የመጽሐፍ ቅዱስ ህትመት እንዳይቀጥል ማድረግ ስለሚቻልበት ሁኔታ በብራስልሱ የጂ20 አገሮች ሚስጥራዊ ስብሰባ ላይ ለውይይት ቀርቧል። ጥያቄው የቀረበው ከሜክሲኮ መሪ ሲሆን የተሰጠው ምላሽም እንደሚከተለው ነበረ። መጽሐፍ ቅዱስም ቅዱስ ቁርአንም ሌላውም በሁሉም እጅ ውስጥ ይገኛል። ሆኖም ሰሚና አስተዋይ የለውም። ያምኑበታል፣ ነገር ግን አይታመኑበትም፣ አይተማመኑበትም። በአሁኑ ወቅት የሰው ልጅ የሚፈልገው በመጽሐፍ ቅዱስና በቁርአኑ የተጻፈውን የማይታይን ተስፋ ሳይሆን በእጁ ላይ ወስደህ ያስቀመጥክለትን ቁስ አካል ነው። ሀብት፣ ንብረት፣ ብልጽግና፣ ጥበብ፣ ስልጣኔ፣ ሐሴትና ምቾት እንጂ ተስፋ ምንድን ነው? ምንም ስላልሆነ እንደምንም ቁጠረው፣ እንደገናም እንዳልከው ነው። በመጽሐፍ ውስጥ ስለ መጨረሻው ዘመንና ስለሚኖረው ጦርነት ስለኛ ልዑል ሽንፈትም ተጽፏል። ቁጥሩም 666 ተብሎ በግልጽ ተጽፏል። ምልክቱ የሌለበት መሸጥ መለወጥ እንደማይቻልም ይናገራል። ጥበብ እንዳለም እንዲሁ። ሁሉም ግልጽ ነው። ነገር ግን እኛ በፈታንበትና ባወቅነው አይነት ብሎም በምንዘጋጅበት መንገድ ይተገበራል ብሎ የሚገምትና የሚጠረጥር የለም። መጽሐፍ ከመጽሐፍትነት አልፎ በየሰው የእጅ ስልክ እንዲገኝ ያደረግነውም አውቀን ነው። የእስከ ዛሬዎቹ በመጽሐፍ መልክ የታተሙትን ጨርሰን ማጥፋት አስቸጋሪ ስለሆነና ስለማያስፈልገንም ነው። ካሁን በኋላ ግን በመጽሐፍ መልክ እንደተለመደው በየጊዜው እንዳይታተሙ እናደርጋለን። ያንን ለማድረግ ስንልም በቀላሉ በየሰው እጅ ላይ እንዲገኝ በማድረግም ስራችንን ጀምረናል። ያ በመሆኑም ያን ትልቅ መጽሐፍ ይዞ የሚዞርም የሚገዛም አይኖርም። በነፃ ብትሰጠውም ስልኬ ላይ ስላለ አልፈልገውም ይልሃል። ቀድሞ ቤታቸው ውስጥ የነበራቸውም ቢሆኑ እንደ ከዚህ ቀድሞ ተጠንቅቀው አይዙትም። መጽሐፍ ቅዱስም ቅዱስ ቁርአንም በተመሳሳይ ዘዴ በውስን ዓመታት ከሁሉም እጅ አስጥለን በእጅ ስልካቸው ላይ ብቻ ተወስነው እንዲቆዩ አድርገን ተከታዩ ትውልድ ላይ ሲደረስም ይሁን በማንኛውም አስፈላጊ ባልነው ጊዜ አንዲት button ወይም ደግሞ ቁልፍ በመጫን ድምጥማጡን ማጥፋት እንችላለን ማለት ነው ይላሉ የጨለማው ኃይላት ኢሉሚናንቲዎች። ኢሉሚናንቲዎች የሚናገሩት የሚያደርጉትን ነው። የየሀገሩ መንግስታትና የሃይማኖት ተቋማት መሪዎች በመዳፋቸው ውስጥ ያስገቡ የአምላክን ቃል ትርጉም አዛብቶ በማቅረብ የተካኑ መሰሪዎች አሁንም የሚሉትን ለማድረግ በዝግጅት ላይ ናቸው። በእርግጥም በማይታክት ጥረታቸው ብዙዎችን የማሳት አቅም ቢኖራቸውም በአምላክ የተመረጡት ግን ፈተናውን አልፈው ለድል ይበቃሉ። ሁሉም ሰው እንደሚረዳው የሐሰት መንገዱ ሰፊ፣ የሚሄዱበትም ብዙዎች ናቸው። የእውነት መንገድ ጠባብ፣ የሚሄዱበትም ጥቂቶች ናቸው።
ቅዱስ መጽሐፍ ክፉን ለማድረግ ብዙ ሰዎችን አትከተል፣ ፍርድንም ለማጥመም ከብዙ ሰዎች ጋር ተስማምተህ አትመስክር ኦሪት ዘጸአት 23:2 ላይ ይላል። ነቢዩ ኤልያስ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ እስኪል ድረስ ብቸኛ ነበረ። በተቃራኒው የተገዳደሩት ደግሞ 450 የበዓል ነቢያት ነበሩ። በመጨረሻም እውነተኛው ነቢይ ኤልያስ መሆን ችሏል። ሐዋርያው ጳውሎስ ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም አንደኛ ቆሮንቶስ 8:2 ላይ ይላል። ማንም በአምላክ ቃል የበቃ እንዳልሆነ አስባለሁ። በሌላ በኩል ደግሞ በሺዎች ዓመታት ውስጥ እውነት አድርገን የተቀበልናቸው ነገር ግን የእግዚአብሔር ጠላቶች የዘሯቸው እንክርዳዶች ይኖራሉ። በእንክርዳዱ እንዳንስት ቢያንስ በግለሰብ ደረጃ እግዚአብሔርን መሻት፣ እግዚአብሔርን ለማወቅ ሳናቋርጥ ጥረት ማድረግ ይኖርብናል። የኃያላኑ ሴራ በኢትዮጵያ። ውድ ቤተሰቦቻችን፣ በአማኑኤል አማን የተጻፈውን የኃያላኑ ሴራ በኢትዮጵያ የሚለውን ጽሑፍ ወደ እናንተ አደረስን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።